ለማንኛውም ካሜራ እየቀረጽኩ ነው። እሺ።
እሺ።
ችግር የለውም። አንቺ ብትገቢ ማብራሪያ ሰጣቸዋለች ዛሬ ማብራሪያ።
ምን አይነት ማብራሪያ?
ወደ ሀገር ልትገቢ አይደል እንዴ?
መጨረሻዬ ነው ዛሬ።
ኧረ እባክሽ ትኬት ተቆርጠልሽ እንዴ?
ያን ሱቅ መውጫ خلاص።
በቃ አለችሽ ወይስ ራስሽ ነው ያበቃሽ?
ራሴ ነኝ ያበቃው። በቃኝ። መጨረሻ አውጣሉ በቃ።
ስልሽ መች ነሽ ትኬት
መች ተቆረጠ ትኬት?
መች በዚህኛው ወር ነው የምጨርሽው?
አዎ خلاص።
ጨረሽ ጨረሽ በቃ ጨረሽ አንድ ብለሽ ወይስ አስራ ምናምን ቀን አለው እንትኑ ቪዛ በስንት ቀን ነው ያንቺ ቪዛ እንትን የሚለው?
ቪዛ እኮ አሁን በሚገባው ወር አለቀ በይ።
አለቀ 11ኛው። አሁን ዛሬ እኮ ነው 31።
ዛሬ አንድ ነው
አይደለም 31 ዛሬ ነው የሚያልቀው። ነገ አንድ ብሎ ነው የሚጀምረው። የዚህኛው ወር በ31 ነው።
የዚህኛው ወር በ31 ነው።
አዎ።
በጀነቡኛ 30 እኮ አሁን የኔ እቃማን ቢያሳድሱልኝ ማባረፍ ያሳድሱ ይሁን ወይ በዛኛው ሄጄ ማምጣት እችላለሁ።
ሄደሽ መምጣታችን በዛኛው
እኮ ያኛው የምታደስ ከሆነ 18 ቀን ይቀረኛል ማለት ነው።
እንዴት?
ያኔ በ18 ነው የሚያልቀው። በ11ኛው ወር 18።
18 ነው እኮ ገና ነው ሰዓትሽ። በ18 ሲያልቅ እነሱ ደግሞ አሳድሰው ነው የሚሸኙሽ። ቆይ እሱ ከሌለ መምጣት አይቻልም ነው ቪዛው ከሌለ
ማባረፍ ኢቃማ ቪዛ እኮ አይደለም ኢቃማ
ደርሶ መልስ እኮ ኢቃማ ሆና ደርሶ መልስ ትኬት ከተቆረጠ ሄደሽ መምጣታችን እሱ ካልታደሰልሽ
እኔ እንጃ እስኪ እጠይቀዋለሁ። በስ ኢቃማ
አይ ለምን እንደዚህ ተደረኩ ታውቂያለሽ? ባለፈው ዘህራ የሄደች ሰዓት እኔ ያለው ስልኩላት እንትኑን
እኮ እሱን እምቢ ብሏት እኮ ነው እንትን አለችው
ስልሽ እዚያኛው እሷ ኢቃማ ይዛ አልሄደችም ነበረ። ፓስፖርቱን እኔ የሄድኩት።
አዎ የድሮ ማለት ነው ኢቃማ የተሰራበትን።
አዎ
እሷ ይዛ ሄደችው አዲሱን ነው።
አዲሱን ነው እንዴ?
አዎ ኢቃማ ያልተሰራበት ያልተጠቀመችው ማለት ነው። አሳድሰው ያልተጠቀመችው ነው ያኛው። ኢቃማ የተሰራው በድሮ ነበረ። ከዛ ፓስፖርቱ በዛ ኢቃማ እያለ ፓስፖርቱ አለቀ። ፓስፖርቱን አሳደሰችው። ያሳደሰችውን ፓስፖርት የድሮን ፓስፖርት ትታ አዲሱን ይዛ ሄደች።
እነሱ ስጧት ነው ታዲያ እሷ ምን ታርግ
እኮ እዛ አስቸገሯት። ጥፋቱ የነሱ ነው፣ የዛራ ሳይሆን የሰዎቹ ነው። ለምን ፓስፖርት መለየት የለበትም።
ምን ያደርግላቸዋል
እኮ እሷም ችግር አለበት። ለምን ያኔ ፓስፖርቱ ስለሆነ መጠየቅ
ነበረበት፣ check ማድረግ ነበረበት። አታውቅም እሷ አሁን እኔ የኔ አሁን አሮጌው ጠፍቶ ነው እንደ አዲስ ያወጣሁት አይደለ?
አንቺ እንደ አዲስ አውጥተሽ እንትን ተጠቅመሻል።
አዎ ተሰርቶ
እኔ እኮ አሁን አዲስ ያወጣሁት ምንም ነገር አዎ አሳድሼዋለሁ።
አሳድሽ እንደሆነ በቅርብ
አዎ አሁን የሚሰራው እቃማ ራሱ በሁለተኛ ካሰሩ በዛ በአዲሱ ነው ማለት ነው አለቀ።
እንጂ በዚህኛው አለቀ በቃ
ቪዛው ተዘግቷል። አምስተኛው ማለት ነው።
ቪዛው ነው የምትይው ወይስ ፓስፖርትሽ?
ፓስፖርቱ ያኔ
ፓስፖርት አለቀብሽ?
ፓስፖርቱ አለቀ፣ አሳደስኩት። አሁን እቃማውን ካሰረች
የት ነው ያሳደስሽ? እዚህ ዱባይ?
እዚህ ዱባይ።
እና የ5 ዓመት እኮ ነው የምታደሰው ታዲያ ገና እኮ ነው።
አንቺ ስሚኝማ የምልሽ ፓስፖርት እኮ አይደለም የምታሳድስልኝ አሁን ኢቃማውን ነው የምታሳድስልኝ።
ኢቃማ እኔ ፓስፖርት ስልሽ አዎ ትይኛለሽ።
ፓስፖርት ታድሶ መጣ ID ላይ ረመዳን አልፎ ID ላይ አሳደስኩት እና አጣው ይዤ። አሁን ደግሞ የቀረ ምንድነው? ኢቃማ እኮ ነው። ኢቃማ ታሳድስ።
ሴትዮዋ የአንቺ ፍላጎት ካላት ታሳድስልሽና ትሰጥሻለች፣ ይዘሽ ትሄጃለሽ። ካልፈለገች ደግሞ አውቃ ወይ ሄደሽ ነው ትልሻለች። ተንኮሏ ማለት ነው።
ተንኮሏ ሳይሆን ባለፈው ጠይቂያት እስቲ ዩዝ 90 ኪሎን ጠይቃለሁ አለች። 90 ኪሎ።
90 ኪሎ ምንድን ነው?
የእንትና የአይን አለም ሰው 90 ኪሎ ነው የሚለው።
90 ኪሎ ደግሞ አላችሁት?
አንድ ቀን መዘነኝ፣ እራሱም ተመዘነ። እኔን መዝኖኝ እራሱ እኔ 70 ገጨው፣ እሱ 90 ገጨው። ከዛ 90 ኪሎ ይላሉ።
90 ኪሎ የምትሉት?
አዎ።
አይኑም ጨመረች አይደል?
አዎ አይኗም አሳድሳለች። እንደ ማባረፍ እንጃ ደሞዝ ተጨመረ አልተጨመረ አላውቅም።
ደሞዝ ጨመሩላት? አሪፍ ነው። አሁን ዱባይ ስራ የለም እያሉ ነው እባክሽ፣ ሰዎች ሰራተኞች እየተማረሩ ነው።
ዱባይ ስራ የለም ትትዩ ዱባይ ላይ ሰራተኛ ታስሮ እንትን ላይ እዛ ቢሮ ላይ ባለፈው ፌስቡክ ላይ ብዙ ሰራተኞች አይቻቸው
እኮ ስራ የለም። ከእንትን ነው ከቤሩት እህትሽ መጣች ከቤሩት።
ይሄ የስንት አመቱ አሁን እኮ አንድ አመት አለፈ ጆርዳን ላይ።
አሁን ጆርዳን ላይ ያለችው
እና ምን እያልኩሽ ነው? ክፉ ቤት ናች ያለችው። ልቀይር ብላ ብትቀይር መቀየርም አላወቀች
እዚህ ልመጣ ነው ስትይ አልነበሩ? አይ እኔ ሰማሁሽ እዚህ ትመጣለች።
አንቺ ልጅ እንዴ ስንት ነው የምነግርሽ ፈቲያ። ባለፈው ወደዚህ የሚመጣ ሰው ታውቂያለሽ ወይ? ወደ ዱባይ ከጆርዳኖስ የሚያመጣ ሰው ታውቂያለሽ ወይ ብስልሽ አላቅም አላልሽኝም?
አዎ እኔማ አላውቅም። ታዲያ ስለማላውቅ
እና ታዲያ ስንቴ ነው የምጠይቂኝ? እሱን እኮ ነግሬሽ
ጆርዳን እኮ መጥፎ ሀገር ነው
እኮ ክፉ ነው ያለበት ቤት ክፉ ነው ምናምን አለች።
ግን ብራቸው አሪፍ ነው።
አሪፍ ብራቸው አሪፍ ላ ርካሽ ነው። እሷ እኮ ወደ እኔ ወደ አንቺ ልክልሽ፣ ከዛ አንቺ ወደ ሀገር ቤት ልክልኝ። ለምን በዛ ወደዛ ስላክ ትንሽ ይበዛል፣ በዚህ ቀጥታ ወደ ሀገር ቤት ከገባ ብዙ አይደለም ምናምን ስትለኝ ነበር።
ወደ ዱባይ ደግሞ ተልኮ ወደዛ የሚሄድ ነገር አለ።
እንደዛ ነው የሚያደርጉት አለችው።
እንደዛ የሚያደርጉት ታዲያ አድርጊላታ።
እንዴት አድርጌ ላድርግላት? እኔም እሷ ብትወጣና ወጣ እንትን
በአንቺ እንትን ትላክልሽ፣ በ ID ሽን ፎቶ አንስተሽ ላኪላት። በ ID ሽ ታስገባልሽ እና አንቺ እዚህ ወጥተሽ እዚህ ባንክ ቤት ማውጣት ነው። ከዛ ወጥተሽ
ID ወደ ልጅ ነው አንቺ ልጅ
እንትን ትብቴ ልውሰድሻ።
ኧረ ቲፍቴን እያልሽኝ ፈቲያ ፈቲያ
ቀን ነው፣ ቀን ነው፣ ቀን ነው። በርካሽ የምትገዢበት ቦታ ነው የምወስድሽ። እባክሽ ኑሮ ተወዷል፣ ብር ቆጥቢ።
ፈቲያ እኔ
ሰላም ሰላም፣ ውድ ተመልካቾቼ እንዴት ናችሁ? ዛሬ በወሬ ሰላም ሳላላቸው ስንቀደድ ስንቀደድ ብቻ
ይቅድድሽ እንደው መድኃኒዓለም ቅድድድ።
አሜን አሜን ሃሌሉያ።
ይሄ ቲፍቴን እኔ ጠልቼዋለሁ ከምንም በላይ።
አሜን። ትብቴን እኮ አሪፍ ነው።
ላ
ያኔ እኮ በማታ ሄደን እንጠፋ ነው።
ሶስተኛ ጊዜ ነው ካስጠፋሽኝ እንደው ፈቲያ አገልሻለሁ ዛሬ አትመለሽም።
የሆነ ጊዜ ማለት ነው እቃ እንግዛ ብላ እዚህ አጋ እቃ የሚገዛበት ውሰጂኝ።
ሶስተኛ ጊዜ ነው ወይልሽ ፈቲያ።
ሶስት አይደለም አንቺ
ሶስተኛ ጊዜ ዛሬ ካጠፋሽኝ ሶስተኛ ጊዜ በይ።
ከዛ በማታ ሄድን። በማታ ስንሄድ ሶስት ነበርን። አንድ ማለች ጓደኛችን ማለት ነው። ወሬ እያወራን እያወራን መንገዱ ጠፋብን። በማታ ነው አስቡት። አሁን ደግሞ በቀን ነው እና እኔና ማርጅ እኮ ጭንር ይዞን
ጭርን ይዞሽ
እውነት የዛን ቀን ያው መቼም ፊሊፒኖች ምግብ ሆድ ይወዳሉ አይደለ? እቃ ገዛዛን ምናምን። ከዛ በኋላ ምግብ እንግዛለች ማጣ ምግብ ገዛን። ከዛ እየበላን እየበላን ወሬ እያወራን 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 ይዞን የት እንደምንሄድ ጨለማ
አሁን ደስ አላለኝ ፈቲያ።
ምንም ማብራት የለም ምን የለም። በቃ ነካ ነው ነካ እያስብን ገባ ፉጄራ ገባን። ከዛ ሰው ጠያይቅ እንደገና የሆነ ሽማግሌ ማለት ነው ጠየቅ ነው የኛ አካባቢ ቦታ ስም ነገር ነው። ከዛ በኋላ አካባቢ ስም ነግሮ ነው ይዞን መጣ። እሱ ፊት ፊት እየነዳ እኛ ከኋላ ከኋላ የተከተለ ቤታችን ደርሰን ማለት ነው። ያውና ያውና ፀጉር ቤት አለ እኛ ጋር ያው ፀጉር ቤቱ ሲለን ከዛ በኋላ እኔ በቃ አላወቁትም። የለም ዞሮብኛል ታውቂያለሽ። እሷ ግን አወቀችው። ያው እኔ ትንሽ እየነዳሁ ስለነበረ ጠፋው እንዴ ወደ ሀገር ሳልገባ ብዬ ነበር። ደግሞ ላፕቶፕ ልገዛ ሄጄ እኮ ነው ያኔ ወደ ሀገር ቤት ይዤ ልሄድ ላፕቶፕ ይዤ ልገባ። አሁን ሊዲያ ማለት የሆሳና ልጅ ናት። 4 አመት የሀዲያ ልጅ ሀዲያ ጡሜ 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 ፈያ ኢቦንጎ ናትና 4 አመቷ ነው።
ሀዲያ ልጅ ጡሜ ፈያ
የኔ ሰውዬ እናት ቤት ነው የምትሰራው። አሁን ወደ ሀገር ልትገባ ነው እና እሷ ፈጣሪ ተመሰገነ ይሁን ሃሌሉያ። አሁን ደግሞ የጌታ ልጅ ናት። እንደዚህ ስላትወድም ብታይ ትመታኛለች። እና አሁን እቃ ላጋዛት ነው። ግን ምን ስንት ኪሎ ይሆንሻል ያለሽ እቃ ካርጎ አደረግሽ?
አሁን
አይደል መጀመሪያ ትኬት ይቆረጥልሽ፣ ቀንሽን ወቂ። ለምን ትታውቂያለሽ? እዛ ጉምሩክ ላይ ይቆጥርብሻል። እቃ ቀድሞሽ ከገባ ክራይ እንዳይቆጥርብሽ ቀድመሽ አንቺ መግባት አለብሽ። ደግሞ አሁን እስኪ ትነግሪኛለሽ መቼም ከሄድሽ በኋላ በስልክ ቢሆን አሁን ህጉ ተበላሽቷል፣ ተቀይሯል፣ ጉምሩክ እንዲህ እያሉ ነው እያሉ ነው
እኮ ተበላሽቷል።
ያስቀርጣሉ።
እንደ በፊት
ለቡትቱ ልብስ ያስቀርጣሉ እያሉ ነው። እንግዲህ አላውቅም። እኔ ያኔ ግን ይዤ ሄድኩት አላስቀረጡኝም ስልሽ 300 ምናምን ብር ከፈልኩኝ። በቃ 1000 ብር ከከፋችሁ ከፍተው ከሚዘጉት
አንቺ እንዴት ከፍለሽ ነው? እሱ ማነች እኛ ጋር የላከችው ማን ነበረች? ረህማ እኮ
ዛራ ራህማ ራህማ ላከች እንዴ?
ረህማ ባለፈው ሊካ 30,000 ብር እኮ ነው ጨረሳት።
ምን ምን ልካ?
ብዙ ዕቃ ልካለች። ያው እ?
እንትን ኤሌክትሪክ አለበት? ኤሌክትሪክ
ኤሌክትሪክ የለም። ኤሌክትሪክ ላላ የለም።
በመብራት የሚሰራ ነገር እና ምንድነው ታዲያ 30,000 ብር አስከፈሏት? ይሄ ድስቱ ምናምን
መብራት አዎ።
ለድስቱ
አዎ ድስት ነበራት።
አዳዲስ?
አዎ አዳዲስ ድስት ነበር፣ ጣሳ ነበር፣ አዎ ሀራር ነበር።
ሀራር
ያው ማንኪያ ምናምንም ነበረ። በቃ ጭልፋ፣ ማንኪያ፣ ጣሳ
ምንም ቢሆን እኮ ኤሌክትሪክ እቃ ከሌለበት አያስከፍሉኝ። በቅርብ ነው አሁን ይሄ ህግ ከወጣ በኋላ።
አዎ ቅርብ ነው።
አሁን በቅርብ ሳምንት 15 ቀን።
ባለፈው መቼ ነበር አንቺ ልትመጪ ስትይ?
2 ወር ነው።
አሁን ከ2 ወር ወዲህ
በሰው እሷ ማለት ነው በሰው ስለላከች ነው የተቀረች። ራሷ ብትሆን አትቀርጥም ነበረ።
ወንድሟ ነው ያወጣላት።
እኮ በሰው ስለሆነ አሁን እሷ ፓስፖርቷን ይዛ ቢሆን አትከፍልም፣ ያን ያህል አትከፍልም። እኔ ያስከፈሉኝ 200 ብር ሶስት ካርቶን ነበረ። 200 ብር ካርቶኑ ቀደው ያሸጉበት፣ ቀደው ያሸጉበት ይፈተሻል። ለሱ 200 ብር ከፈ ሶስቱ 600 ብር ውስጥ ደግሞ የሬንጅ 300 ብር ለምን እንደሆነ አላውቅም አስከፍለውኛል። አንድ ላይ 900 ብር እና ዋጪ መኪና ላይ የጫኑበት ምናምን ምናምን አንድ ላይ ሺህ ምናምን ብር የከፈልኩት ከዛ ብቻ ሳወጣ ማለት ነው። ብዙ ማለት
እዚህ ከተገዛ እጥፍ እዛ እየተከፈለ ነው። ያው ዝም ብሎ እኮ ነው። እንደውም ብዙ እቃ ዝም ብዬ
አትያዥ፣ እዛ ግዢ ድስት ምናምን አትያዥ። እንትን ድስት ስልሽ ዝም ብሎ ድስት ሳይሆን ሴራሚኩ።
ድስት አንድ ጊዜ ከአንቺ ጋር የገዛሁት ነው።
በቃ ይበቃሻል። እዛም እኮ አለ።
አቦ አልገዛም።
እኔ እኮ ምንም አዲስ ነገር የለውም ግን ነገሩ
አሁን በወሬ እየነዳሽ መንገዱን ይወዩልሽ ፍትያ። ዛሬ ቢጠፋሽ ግን ገድዬሽ ነው ሀገር ቤት የምገባው።
ከገደሽ እኮ ሀገር አትገቢም። እዚሁ ነው የምትቀሪው።
አዲ እንደው ብቀራ ይሻለኛል። ሁለተኛ ተመልሼ
ለመግባት እየጓጓሽ ይኸውልሽ።
ሴትዬ ከሁለተኛ ገበያ ይወጣሉ ብዬ ከምጠይቅ خلاص ሞቼ ብቀራ ይሻለኛል።
እኔ።